በደቡብ ኢትዮጵያ ክልል በ2017 ዓመተ ምህረት የመንገድ ጥገናና የግንባታ ስራዎችን እየመራን ቆይተናል። የደቡብ ኢትዮጵያ ክልል ለመንገድ ስራ ልዩ ትኩረት ሰጥቶ እየተረባረበ ነው ያለው። ምክንያቱም የደቡብ ኢትዮጵያ ክልል ብዙ የመሰረተ ልማት ችግሮች ያሉበት ክልል ከመሆኑ ጋር ተያይዞ በዚህ ዓመት ልዩ ርብርብ አድርገናል። የመንገድ ልማት ለሁሉም የልማት ስራዎቻችን ያው መሰረት ነው። የግብርና ልማትን ካሰብን ቴክኖሎጂዎችን ወደ አርሶ አደሩ ማቅረብ የምንችለው እና የተመረተው ምርት ወደ ገበያ ማቅረብ የምንችለው መንገድ ሲኖር ነው። ለጤናም ለትምህርት መሰረተ ልማት ግንባታም መንገድ ካለ ነው ገብተን መገንባት የምንችለው እና ለእነዚህ ሁሉ መሰረት ሆኖ ያገለግላል። ከዛ ባሻገርም ደግሞ ለኢኮኖሚ እድገታችንም እንደ ደም ስር የሚያገለግል መመላለሻ ነው የሚሆነው እና አጠቃላይ ክልሉን potential ለማውጣት የመንገድ ፋይዳ ከፍተኛ ነው። በ2017 በክልሉ 412 ኪሎ ሜትር መንገድ በአዲስ መንገድ መገንባት ችለናል። 1900 ኪሎ ሜትር ደግሞ የመንገድ ጥገናዎችን አድርገናል። በዚህ ዓመት ከያዝናቸው መንገዶች ውስጥ ደግሞ አሁን ዛሬ ያስጀመርናቸው በሁለት ወረዳዎች ላይ በቦሎሶ ቦምቤ 12.6 ኪሎ ሜትር እንዲሁም በኪንዶ ኮይሻ ወደ 12.9 ኪሎ ሜትር አዲስ ያስጀመርነው መንገድ፣ ከሱ ጋር የሚሰሩ ሌሎች ሰባት ወረዳዎች ላይ ቀሪ መንገዶች አሉን። አንድ ላይ ወደ 112 ኪሎ ሜትር መንገዶችን እያስጀመርን ነው የምንገኘው። ይሄ ሲደመር ወደ 550 ኪሎ ሜትር የሚጠጋ መንገድ ይገነባል ማለት ነው። ይሄ በክልሉ የምንሰራው መንገድ ልማት ስራ፣ እነዚህ ወረዳዎች ላይ የምንሰራቸው ስራዎች የፌዴራል መንግስት የሚደግፈው ድጋፍ አለ፣ የክልሉ መንግስት የመደበው ሀብት አለ። የዞንና የወረዳ አቅሞችን በመጠቀም የምንሰራው መንገድ ልማት ስርዓት ነው። ከዚህ አንጻር ሁሉንም አቅሞች አስተባብረን፣ የረጂ ድርጅቶችን አቅሞች አስተባብረን የመንገድ ልማት ላይ ለውጥ ለማምጣት ርብርብ እያደረግን ነው። ዋናው ለዚህ ስራ ስኬት ባለቤቱ ህዝቡ መሆን መቻል አለበት። ህዝቡ በመጀመሪያ ደረጃ መንገዱ በሚያልፍባቸው ቦታዎች ላይ የሚገኙ ሰብሎችንና አጥሮችን ለማንሳት በየደረጃው ውይይት አድርጎ መግባባት ላይ ደርሷል። ከዛ ባሻገር ደግሞ ለመንገድ ልማት ስራ ላይ ተባባሪ ለመሆንም በዛ ደረጃ በጋራ ውይይት ተደርጓል። እንዲሁም ደግሞ መንገዶች ከተገነቡ በኋላ ባለቤት ሆነው እንዳይበላሹ የመጠበቅ ኃላፊነት ህዝቡ ወስዷል ማለት ነው።
የገጠር ቀበሌ መንገድ ትስስር እና ተደራሽነት ለምግብ ዋስትና ፕሮግራም የሚባል ፕሮግራም አለ። ይሄ ፕሮግራም ከቀበሌ ማለት ቀበሌ ህዝቡ land ኡን free donate ያደርጋል። መሬቱን የ right of way ውስጥ ያለው ነገሮችን በነፃ ያስረክባል። ከዛ ውጪ ወረዳው ድርሻ አለው፣ ዞኑ ድርሻ አለው። የክልሉ መንግስት ደግሞ ትልቁን ድርሻ ይወስዳል። ቀሪ ዋናውን ድርሻ የሚወስደው የፌዴራል መንግስት ነው። በዚህ ከዓለም ባንክ ያገኘውን ብድር ገንዘብ ተጠቅሞ ማለት ነው። ስለዚህ እነዚህን ተጠቅመን በዚህ በጀት ዓመት ማለት በ2017 ልንጨርስ የነበረ፣ ልናስጀምር የነበረ፣ አሁን በፍጥነት ፈጥነን እያስጀመርን ያለነው 112 ኪሎ ሜትር መንገዶች አሉ። የ112 ኪሎ ሜትር መንገድ ዘጠኝ ፕሮጀክቶች አሉ። የስድስት ተንጠልጣይ ድልድይ ፕሮጀክቶች እንደዚሁም አሉ። የተለያዩ special structure ኦችም አሉ። ዘጠኝ የጥገና መንገድ ፕሮጀክቶችንም አስጀምረን እያሰራን እንገኛለን። ስለዚህ ይሄ መንገድ ከፈጨና ተነስቶ እስከ ላሮሶ ድረስ የሚደርሰው ያኛው ወረዳ ጋር የሚያገናኝ መንገድ ነው። 12.9 ኪሎ ሜትር መንገድ ነው። የዚህ የ2017 እቅዳችን አካል ነው። ስለዚህ 2018 ላይ ሌላ መንገድ እናስጀምራለን ማለት ነው፣ ወደ መስከረም አካባቢ። በሌሎች አካባቢዎች ላይም እንደዚሁ ነው የምናደርገው እና ዛሬ ሁለት መንገድ ፕሮጀክቶችን አስጀምረናል። ሰባት ቀሪ የመንገድ ልማት ፕሮጀክቶች ይቀራሉ። ተንጠልጣይ ድልድይ ፕሮጀክቶችም ይቀራሉ። ይሄ ደግሞ ለአርሶ አደሩ ወሳኝ ነው። በጣም ምርታማ የሆኑ ወረዳዎች ተመርጦ ነው ይሄ ፕሮግራም እየተከናወነ የሚገኘውና የወረዳው ከፍተኛ ምርት ያለበት ወረዳ ነው። ስለዚህ የግብይቱ መዘመን አለበት።
ዛሬ በሁለቱም መዋቅር በኪንዶ ኮይሻና በቦሎሶ ቦምቤ ወረዳ ዛሬ በአዲስ መልክ የተጀመረው መንገድ እሱ ብቻ ሳይሆን ከዚህ በፊት በጥገና መልክ ደግሞ ያ የገጠር ትስስር መንገድ ለምግብ ዋስትና በሚል የጥገና መንገዶች በሁለቱም ወረዳ በጥሩ ሁኔታ እየተሰሩ ያሉበት ሁኔታ እንዳለ ቅድም በጉብኝት ወቅትም አይተናል። ይሄ ከጥገና ለየት ባለ መልኩ ደግሞ አዲስ መንገድ ነው። ቅድም በቦሎሶ ቦምቤም ያየነው ወደ 12.6 ኪሎ ሜትር መንገድ በአዲስ መልክ የሚሰራ ነው። በዚህ ደግሞ 12.9 ኪሎ ሜትር መንገድም ዛሬ የተጀመረው የመንገድ ጥያቄ ያለበት ሁለቱም ወረዳ መርጠው በዚህ በጀት ዓመት ብቻ ሳይሆን በቀጣይነትም በእነዚህ መዋቅሮች ላይ በከፍተኛ ሁኔታ የሚነሳው የመንገድ ጥያቄ ይመልሳል የሚል እንደ ዞን ሙሉ እምነት አለኝ።